Helped on towards Lisandro Martinez, who scores. And you have to say that Manchester United have been threatening it. Lovely ball, Gakpo. Still Gakpo. Goal! Brilliant as well, as ever, from Cody Gakpo. Oh, it comes all the way through. They're appealing for handball. Liverpool are adamant it should be a penalty. Mohamed Salah moment for Liverpool. And he responds as he always does and completes the turnaround for Liverpool. Got the cross and the shot goes in from Amad Diallo.
ሰላም ጤና ይስጥልን ክቡራትና ክቡራን የፍቅር ይልቃል የዩቲዩብ ገጽ ተከታታዮች፣ ትናንትና አንፊልድ ሮድ ማንቸስተር ዩናይትድ ከሊቨርፑል ያልተጠበቀውን የማንቸስተር ዩናይትድ ተጋድሎ የተመለከትንበት ጨዋታ ሆኗል። በጣም ጥቂቶች ብቻ ይህንን ጨዋታ በዚህ መልክ ሊጠናቀቅ እንደሚችል ገምተዋል። ምክንያቱም የሩበን አሞሪም ቡድን ባለፉት አራት ጨዋታዎች ያጋጠመው ተከታታይ ሽንፈት፣ በፕሪምየር ሊጉ እጅግ ምርጥ የሆነውን ሊቨርፑልን ከሜዳው ውጪ በአስፈሪው ስታዲየም አንፊልድ ሮድ የመግጠሙ ጉዳይ፣ እናም ደግሞ ማንቸስተር ዩናይትድ በተከታታይ ጨዋታዎች ላይ ያስመዘገበው ደካማ ውጤት፣ የትናንትናው ጨዋታ ምናልባትም የአንድ ቡድን የበላይነት፣ የሊቨርፑል የበላይነት ይታይበታል የሚለው ግምት የብዙዎች እንዲሆን አድርጎ ነበር። ምናልባት ሁለቱ ቡድኖች ሲገናኙ ከምናውቃቸው ሰፊ ውጤቶች መካከል ለምሳሌ የኤሪክ ቴን ሃግ ቡድን 7-0 የተሸነፈበት አይነት ሽንፈትም ጭምር ሊያስተናግድ ይችላል ዩናይትድ ብለው የገመቱት በጣም በጣም በርካቶች ነበሩ። በጣም ጥቂቶች ግን ዩናይትድ የደርቢውን ታሪክ፣ የማንቸስተርና የሊቨርፑልን የተቀናቃኝነት ጉዞ ከግምት ባስገባ ሁኔታ የተለየ ተጋድሎ ያደርጋል ብለው ያሰቡ በጣም ጥቂቶችንም ደግሞ አዳምጠናል። ጨዋታው ሲከናወን እንግዲህ ማንቸስተር ዩናይትድ ምናልባትም ሩበን አሞሪም ከስፖርቲንግ ሊዝበን ወደ ኦልድትራፎርድ ከመጡ በኋላ እጅግ ምርጥ የሚባለውን 90 ደቂቃ ተመልክተናል ማለት ይቻላል። ታክቲካቸው፣ የጨዋታ ታክቲካቸው በጣም clear እንዲሁም ደግሞ ከመጀመሪያው የጨዋታ ጊዜ ሂደት ጀምሮ የታየ ነበር ማለት እንችላለን። በሊቨርፑል በኩል የኢብራሂማ ኮናቴ መመለስ፣ ከረጅም ጊዜ ጉዳት መመለስ፣ በተደጋጋሚ ራስሙስ ሆይሉንድ ያንን አቅጣጫ እንዲጠቀም ትዕዛዝ የተሰጠው በሚመስል መልኩ የፈረንሳዩን የመሀል ተከላካይ ክፍተት እና የ fitness ችግር ለማጋለጥ በሚል ራስሙስ ሆይሉንድ ወደ ኮናቴ አዘንብሎ በተደጋጋሚ ይጫወት ነበር። መጀመሪያ አካባቢ እንደውም እድል አግኝቶ ሳይጠቀምበት ቀርቷል ራስሙስ ሆይሉንድ። ዲዮጎ ዳሎ እንደዚሁ በሊቨርፑል የቀኝ መስመር የመከላከል ክፍተት ላይ ትሬንት አሌክዛንደር አርኖልድ በሚሰለፍበት ቦታ ላይ ያለውን ክፍተት በከፍተኛ ሁኔታ ለመጠቀም ጥረት ያደርግ ነበር። ዳሎ በተደጋጋሚ በዛ አቅጣጫ የመሮጥ እንቅስቃሴውን ተመልክተናል። ማንቸስተር ዩናይትድ 54% የሚሆነውን ኳሱን ትሬንት አሌክዛንደር አርኖልድ ባለበት፣ ዳሎ በሚጫወቱበት፣ ብሩኖ ፈርናንዴዝ በሚገኝበት የ left channel ኡ ላይ አድርጎ ሲንቀሳቀስ ተመልክተናል። መጀመሪያም ላይ እንግዲህ የማርቲኔዝ፣ የሊሳንድሮ ማርቲኔዝ ጎል የተገኘችው በዚህ አቅጣጫ ላይ የትሬንት አሌክዛንደር አርኖልድ የሚተውን ክፍተት በመጠቀም ጭምር ብሩኖ ፈርናንዴስ ለማርቲኔዝ፣ ማርቲኔዝ በድንቅ አጨራረስ ሊቨርፑሎች እና ማንቸስተር ዩናይትዶች በጣም በተፋጠጡበት ሰዓት ላይ ያልተጠበቀ ድንቅ ጎል አስቆጥሮ ማንቸስተር ዩናይትድ መምራት ቻለ። በኋላም ደግሞ እንግዲህ በዚሁ ሁለተኛዋ ጎል የተቆጠረችው አሌሃንድሮ ጋርናቾ ተቀይሮ ከገባ በኋላ አማድ ዲያሎ መሀል ላይ ይገኝ ነበር። ይቺ ኳስም cross የተደረገችው ከሊቨርፑል left፣ ከማንቸስተር left flank፣ ከማንቸስተር የግራ መስመር፣ ከሊቨርፑል የቀኝ መስመር ትሬንት አሌክዛንደር አርኖልድ ከሚገኝበት ቦታ ነው። በዚህ ሰዓት ኢብራሂማ ኮናቴም የጋርናቾን ኳስ መሸፈን አልቻለም። አማድ ዲያሎ በጣም በተጠናቀቀ መልኩ የማንቸስተርን የአቻነት ጎል ያስቆጠረበትን አጋጣሚ ተመልክተናል። እንግዲህ ማንቸስተር ዩናይትድ በሊቨርፑል በከፍተኛ ሁኔታ ይሸነፋል፣ የጨዋታው ፍሰትም ወደ አንድ አቅጣጫ ይሆናል የሚባለውን ነገር ጨዋታው ከተጀመረ በኋላ ሌላ መልክ ይዞ ተመልክተነዋል። በጣም የተደራጀ ዩናይትድ፣ ሲከላከል በጣም ንቁ፣ alert የሆነ፣ ለሊቨርፑል space የማይተው፣ የሊቨርፑልን አደገኛ አጥቂዎች የሚያገኟቸውን space ኦች በሙሉ መድፈን የቻለ የተቀናጀ አማካይ የተመለከትንበት ነበር። ማይኖና የኡጋርቴ ጠንካራ መሆን፣ የፈርናንዴዝ በግራ በኩል በአብዛኛው እንቅስቃሴዎች ላይ በጣም በጥሩ ሁኔታ በማጥቃቱም በመከላከል እንቅስቃሴውም ላይ መሳተፍ፣ ነገሮችን ለማንቸስተር ዩናይትድ ጥሩ አድርገውላቸዋል። እንደውም 52ኛው ደቂቃ ላይ አንፊልድ ሮድ በድንጋጤ የተመታበትን ጎል ሊሳንድሮ ማርቲኔዝ አስቆጠረ። ማንቸስተር ዩናይትዶች በነበራቸው ድንቅ መከላከል ከቀሪዎቹን ደቂቃዎችም ጭምር ተከላክለው መውጣት ይችላሉ የሚል ግምት እንዲያደር ሲያደርግ ግን 7 ደቂቃዎች ብቻ ዘግይተው ኮዲ ጋክፖ ሊቨርፑልን አቻ የሆነ ኳስ አስቆጠረ። ሊቨርፑልን አቻ ያደረገ ኳስ አስቆጠረ። ከዛ በኋላ እንግዲህ ትንሽ አወዛጋቢ በሆነ መልኩ የፍጹም ቅጣት ምት ተገኘ። ያችን የፍጹም ቅጣት ምት መሐመድ ሳላህ ጎል አስቆጥሮ በቀጥታ ሊቨርፑል 2-1 መምራት ቻለ ማለት ነው። እንግዲህ መሐመድ ሳላህ 16ኛ ጎሉ ነው። በ17 ከማንቸስተር ጋር በነበሩ ጨዋታዎች 16ኛ ጎሉን ነው ማስቆጠር የቻለው። 175ኛ የፕሪሚየር ሊግ ጎሉ ማስቆጠር ችሏል። በፕሪሚየር ሊግ የምንጊዜም ኮከብ ጎል አግቢዎች የደረጃ ዝርዝር ውስጥ ሰባተኛ ደረጃ ላይ መቀመጥ ችሏል ማለት ነውና እንግዲህ መሐመድ ሳላህ በዚህ season 21ኛ ጎሉን አግኝቷል ከ penalty box ውስጥ እና በጣም አስደናቂ የሆነ የጎል ማስቆጠር ሂደት ላይ ነበር። ግን በጨዋታው ከተመለከትነው ደግሞ በአብዛኛው በ left በኩል የነበረ የማንቸስተር መከላከል እና ጥምረት የመሐመድ ሳላህ እንቅስቃሴዎች ያን ያህል አስጊ እንዳይሆኑ ከፍተኛ አስተዋጽኦና ስኬት የፈጸመ ነበር ማለት ይቻላል። ማንቸስተር ዩናይትድ ከእሁዱ ጨዋታ በፊት ሩበን አሞሪም ምናልባትም የመጨረሻ storm ያሉት ነገር የመጨረሻ መገለጫው ሊቨርፑል ይሆናል ተብሎ እንዲወራበት ያደረጉ ሽንፈቶችን አስተናግዶ ነበር። በሜዳው በኖቲንግሃም ፎረስት፣ በኒውካስል እንዲሁም ደግሞ በበርንማውዝ ጭምር፣ በወልቭስ ጭምር፣ ይቅርታ፣ በወልቭስ ጭምር ሲሸነፍ ተመልክተነዋል። እነዛ ጨዋታዎች በማንቸስተር ዩናይትድ በኩል ሊቨርፑል ላይ በራስ መተማመን በከፍተኛ ሁኔታ እንዳይኖር እንቅስቃሴዎች በሙሉ ወይም ደግሞ ግምቶች በሙሉ ማንቸስተር ይህንን ጨዋታ ለክብር የሚያደርገው ቢሆንም ግን ሊቨርፑልን ማቆም በጣም ከባድ እንደሚሆን የገለጹበት አጋጣሚ እንዲሰማ ሆኖ ነበር። ግን በጨዋታው ላይ የተመለከትነው በጣም አስደናቂ ነበር። ራሳቸው ሩበን አሞሪም እንደተናገሩት፣ ከዚህ ጨዋታ በኋላም እንደተናገሩት ጠንክረን መሄድ መቻል አለብን፣ እግር ኳስን መጫወት አለብን፣ ያለ ፍርሃት መጫወት መቻል አለብን ብለው ከጨዋታው በፊት ተናግረው ነበርና ይሄ ጨዋታ በጣም በድንቅ ሁኔታ መፋለም መቻል ይኖርብናል ሲሉ ሀሳባቸውን ሰጥተው ነበርና በደንብ ያንን ማድረግ ችለዋል ብለን ማሰብ እንችላለን። በእርግጥ አንፊልድ ሮድ ከባድ ስታዲየም ነው። ሊቨርፑል በ27 የሁሉም ውድድሮች፣ የትናንትናውን ደግሞ የማንቸስተሩን ስንቆጥር በ28ቱም የአጠቃላይ ውድድሮች በከፍተኛ ደረጃ አንድ ጨዋታ ብቻ ከመሸነፍ ውጭ በከፍተኛ ደረጃ ተጋጣሚዎቹን እያንበረከከ የሄደ ቡድን ነው። በፕሪሚየር ሊጉ የነጥብ ብልጫው በጣም ከፍተኛ ነው። በዛ ላይ ደግሞ አርሰናልን፣ ቼልሲን የመሳሰሉ ቡድኖች ነጥብ የጣሉበት ሳምንት ስለነበር በዛ ላይ capitalize ለማድረግ፣ ነጥቡን ለማስፋት የተሻለ የሚንቀሳቀስበት ነገር ይሆናል ተብሎ ተጠብቆ ነበር እና የማንቸስተር አቀራረብ እጅግ እጅግ አስደናቂ ነበር ማለት ይቻላል። አንፊልድ ሮድ ደጋፊ ተሞልቷል። ድምፁ ከፍተኛ ነው። የስሜቱ በጣም ከፍ ያለ ነበር። የየርገን ክሎፕ በ2018-19 እንዲሁም በ1920 እንደገና በ21 በ22 የፈጠሩት አይነት የሻምፒዮንነት የበላይነት ስሜት እንደገና እየመጣ ሄዷል። አሰልጣኙ፣ ተጫዋቾቹ በሊቨርፑል ውስጥ ከፍተኛ ውህደት ፈጥረዋል እና ይህንን የተዳከመ ማንቸስተር ሊቨርፑል ማንቸስተርን መግጠም የሚፈልግበትን ሰዓት መምረጥ ካስፈለገ ይሄ ሰዓት ትክክለኛው ሰዓት ነው ማለት ይቻላል። ምክንያቱም ማንቸስተር በብዙ አይነት ቡድኖች፣ በተለያዩ አይነት ቡድኖች ሲሸነፍ የቆየ ቡድን ስለሆነ December ከገባ በኋላ እንኳ ወደ ስድስት ጨዋታዎችን የተሸነፈ ማንቸስተር ዩናይትድ ስለነበር እና ለሊቨርፑሎች እንደ ቀላል መርሃ ግብር አድርገው የቆጠሩት በርካቶች ናቸው። ግን ደግሞ ማንቸስተር ለክብር ተጫውቷል። በጣም በከፍተኛ ክብር፣ በከፍተኛ ብቃት ተጫውቷል ብለን መናገር የምንችልበትን ክስተት ተመልክተናል። ማንቸስተር ሊቨርፑል የሚጋለጥ side እንዳለው ጭምር በደንብ በደንብ ያሳየበት ነበር። ቀደም ሲል በመግቢያ ላይ እንዳልኩት ራስሙስ ሆይሉንድ በ clean cut chance ኦች ወይም ደግሞ ያለቀላቸው እድሎችን በመፍጠር ደረጃ ያን ያህል ያልተመለከትነው ቢሆንም እና ጥሩ ተንቀሳቅሷል ብለን በእነዚህ አይነት ነጥቦች መመዘን ባንችልም ግን የሊቨርፑል እንቅስቃሴዎች በተለይ በማንቸስተር በኩል የሚመጡ ኳሶችን hold አድርጎ በመጠበቅ፣ የማንቸስተር አማካዮች ኳሱን እንደገና እንዲያገኙ በማድረግ፣ ከኢብራሂማ ኮናቴ ጋር ተለጥፎ የማንቸስተር በረጅሙ የሚመቱ ኳሶችን በመያዝም ጭምር አማካዩ እንዲረጋጋ በማድረግ የነበረው ሚና በጣም ከፍተኛ ነበር ማለት ይቻላል። በተለይ በዚህ ወደ ግራ በሚያዘነብለው በአርኖልድና በኮናቴ ቦታ ያለውን space በአብዛኛው ይጠቀም ነበር። የሚላኩ ኳሶችን hold አድርጎ እየጠበቀ ለማንቸስተር አማካዮች ይሰጥ ነበር። ማንቸስተር የማጥቃት እንቅስቃሴዎችን እንዲመሰርት ኳሱን ይዞ በማቆየት በኩል የተሳካ ስራ ሰርቷል ብለን ማስቀመጥ እንችላለን። ዩናይትድ የሊቨርፑል የቀኝ መስመር የበለጠ ተጋላጭ እንደሆነ፣ ተጋጣሚዎቹ በደንብ ሊመለከቱት እንደሚገባ በደንብ አሳይቷል ብለን ማሰብ እንችላለን። በዘንድሮ season ኡ ብዙ ጥሩ አልተንቀሳቀሰም የምንለው ዳሎ በአሌክዛንደር አርኖልድ በኩል በጣም በርካታ ችግሮችን ሲፈጥር፣ space ኦችን ሲያጋልጥ እንደነበር ተመልክተናል። የእንግሊዛዊ የቀኝ መስመር ተጫዋች የአሌክዛንደር አርኖልድ የ possession ጉዳይ፣ የኳስ ስርጭት ጉዳዮች ትናንት በከፍተኛ ሁኔታ ጥያቄ ውስጥ የሚገቡ ናቸው ብለን እናስባለን እና በአንድ ወቅት እንደውም ምናልባት አሊሰን ያዳናቸው ኳሶች ናቸው እንጂ ከእሱ የተነሱ ስህተቶች በከፍተኛ ሁኔታ ስህተቶችን ፈጥረው ማንቸስተር ዩናይትድ እድሎችን አግኝቶ ጎሎችን ሊያስቆጥር የሚችልበት አጋጣሚ ነበር። ከዛ በኋላ አሌክዛንደር አርኖልድ የሰጠውን ኳስ ተነጥቆ፣ ማርቲኔዝ ነጥቆ እንደገና ወደ ማንቸስተር የግብ ክልል ልኮት ብሩኖ ፈርናንዴዝ እንደገና ኳሱን ለአሌክዛንደር ለማርቲኔዝ ሰጥቶት ማርቲኔዝ ደግሞ በአስደናቂ ሁኔታ ያስቆጠራት ኳስም እንደዚሁ የአርኖልድ misplaced pass ወይም ደግሞ የተሳሳተ ኳስ፣ በኋላ ደግሞ ቦታውን ያለመሸፈን ክፍተቶች የፈጠሯቸው እንደሆኑ መረዳት እንችላለን እና ተጋጣሚዎች ማንቸስተር ዩናይትድ ያመላከተውን የሊቨርፑልን አቅጣጫ ክፍተት የበለጠ እንዲጠቀሙ እድል የሰጠም ጨዋታ ነው ብዬ ነው ማስበው። በኋላ ላይ ኮነር ብራድሊ ሊቨርፑል በአሌክዛንደር አርኖልድ ኮነር ብራድሊ እንዲተካ ወስኖ እንደነበር መመልከት እንችላለን እና ይሄ የሊቨርፑል የቀኝ መስመር በተጋጣሚዎች በኩል ደግሞ left flank ኡ የሚጋለጥ ቦታ እንደሆነ ተመልክተናል። ማንቸስተር ብዙ ጥሩ እንቅስቃሴዎችን አድርጎ ነበር። መከላከሉ በጣም የተደራጀ ነበር። የአማካይ እንቅስቃሴው ባለፉ ጨዋታዎች ከተመለከትናቸው በጣም በጣም የተሻለ ነበር። እንግዲህ በኒውካስሉ ጨዋታ ላይ በመጀመሪያው አሰላለፍ ውስጥ ካዝሜሮና ዴንማርካዊ ኤሪክሰን ነበር የገቡት እንደምናስታውሰው። እንግዲህ ጆሊንተን፣ እንደ ብሩኖ ጊማሬሽ፣ ቶናሊ በነበሩበት የአማካይ ስፍራ ላይ ነው እንግዲህ ባለፈው ኤሪክሰን እና ካዝሜሮ ገብተው የነበሩት እና ኒውካስል እንዴት በ30 ደቂቃ ውስጥ የማንቸስተርን የአማካይ መስመር እንዳፈራረሰው የምናስታውሰው ነበር። እና በትናንቱ የሊቨርፑል ጨዋታ ላይ አንፊልድ ሮድ ላይ ኡጋርቴና ማይኖ በማንቸስተር ዩናይትድ የመከላከል እምብርት ውስጥ ተመልክተናቸዋል። እናም ልክ ኤሪክሰን እና ካዝሜሮ ያጋጠማቸው አይነት የመበለጥ ሁኔታ በፍጹም አልተመለከትነውም። በጣም በዛ ጨዋታ ላይም ኮቢ ማይኑ ወደ ኒውካስል ዩናይትድ ጨዋታ ሲገባ፣ በማንቸስተሩ ጨዋታ ላይ ሲገባ ኒውካስልን ማቆም የተቻለበት ነገር ተመልክተን ነበር። አሁን ማኑኤል ኡጋርቴና ኮቢ ማይኑ በነበሩበት የሩቢን አሞሪም የአማካይ ክፍል ላይ እንግዲህ ማንቸስተር ዩናይትድ በተሻለ ሁኔታ በቁጥር እንኳ ቢበለጥ፣ በሊቨርፑል የተጫዋቾች ቁጥር እንኳ ቢበለጥ ነገሮችን በደንብ የመቆጣጠር ነገሮችን ተመልክተናል። ኡጋርቴ በጣም ድንቅ ነበር። አማድ እንደዚሁ አማካይ ክፍሉንም ጭምር በማገዝ በጣም አስደናቂ ነገር ሲሰራ ተመልክተነዋል። ማይኖ ጥሩ ሳምንት አሳልፏል ማለት እንችላለን። በእርግጥ ይሄ ተጫዋች በመጀመሪያዎቹ ማንቸስተር ይሸነፍባቸው በነበሩ ጨዋታዎች ላይ ሲተች እንደነበር እናስታውሰዋለን። የአቋም መውረድ አጋጥሞታል ተብሎ ሲተች እንደነበር እናስታውሰዋለን። የ midfield እንቅስቃሴው ላይ የንቃት ጉዳዮች አብረው ሲነሱበት እንደነበር እናስታውሳለን። ነገር ግን ባለፉት ሁለት ጨዋታዎች ላይ የተሻለ ዩናይትድ እንደሆነ ተመልክተናል። በተለይ ሁለቱ ሲገናኙ፣ ኡጋርቴና ማይኖ ሲሆኑ የመሀል ሜዳ እንቅስቃሴው ይሄ ትንሽ የመደራጀት ጠንካራ ሆኖ የመገኘት ነገሮችን ተመልክተናል። በእርግጥ የምናስታውሳቸው ጨዋታዎች አሉ። ለምሳሌ በሞሊኖ በ Boxing Day ጨዋታ በወልቭስ ሲሸነፉ ኮቢ ማይኑ በጣም ጥሩ አልነበረም። እንደምናስታውሰው ሲታገል ተመልክተነዋል። እናም rotation እንዲያደርጉ ካስገደዳቸው ምክንያት አንዱ የማይኑ በዛ በወልቭሱ ጨዋታ ላይ ደግሞ መገኘት እንደነበር መገመት እንችላለን። በወልቭሱ ጨዋታ የማይኖ ጥሩ አለመሆን ካዝሜሮና ኤሪክሰንን በኒውካስሉ ጨዋታ ላይ ለመሞከር እንዲገደዱ አደረጋቸው። ነገር ግን የኤሪክሰንና የካዝሜሮ የኒውካስሉ performance ፍጹም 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 ደካማ ሆኖ በመገኘቱ ምክንያት የኡጋርቴና ማይኖ partnership እንደገና ተመለሰ። ይሄኛው ጥምረት፣ የኡጋርቴና ማይኖ ጥምረት የተሻለ ሊሆን እንደሚችለው በተደጋጋሚ መመልከት እየቻልን እንገኛለን እና ማንቸስተር ሌላ የአማካይ ክፍሉን ጥያቄዎች የሚመልስበትን አቅጣጫ ያገኘበት ጨዋታ ነው ብለን ማሰብ እንችላለን። እንግዲህ በሊቨርፑል 2-1 መርቶ ነበር በፔናልቲ። በተለይ ዴሊት ኳስ ነክቷል ወይም በትክክልም ነክቷል። ግን በአንዳንድ ጨዋታዎች ላይ አሁንም የእንግሊዝ ፕሪሚየር ሊግ ውሳኔዎች ትንሽ አወዛጋቢዎች ናቸው። በአንዳንድ ጨዋታዎች ላይ እንደዚህ አይነት ንክኪዎች ፔናልቲ ላይሰጡ የሚችሉበት እድል አለ። በአንዳንድ ጨዋታዎች ላይ ደግሞ ፔናልቲ ይሰጣሉ። አሁን የእጅ መንካት አለመንካቱ ጉዳይ ላይ ጥያቄ የሚነሳ አይመስለኝም። ግን የ consistency ጉዳይ ላይ ለምሳሌ በፕሪሚየር ሊግ ጨዋታዎች በተመሳሳይ ሁኔታ የተነኩ ኳሶች ያልተሰጡባቸውን አጋጣሚዎች እንመለከታለን። አርሰናል በዚህ ሳምንት ያጋጠመውን ሁኔታ እናስታውሳለን። ኒውካስል ከስፐርስ በነበረው ጨዋታ ላይ ለተፈጠረ ስህተት penalty box ውስጥ ያልተሰጠ ኳስ ለዊሊያም ሳሊባ በሰራው ጥፋት ሲሰጥ ተመልክተናልና ትናንትም የማቲያስ ዴሊት የኳስ ንክኪ ሊቨርፑሎችን አሸናፊ ልታደርግ የምትችል ሁለተኛ ጎል በፔናልቲ እንዲያስቆጥሩ ምክንያት ሆና ነበር። ነገር ግን ማንቸስተር በኋላ ላይ በአማድ ዲያሎ አማካይነት ሁለት ጎል ካስቆጠረ በኋላ እንደገና ጨዋታውን ለማሸነፍ ማንቸስተር ዩናይትድ የተሻለ ቡድን ሆኖ ተመልክተነው ነበር። የመጨረሻ ደቂቃ ጎል በአንፊልድ ሮድ አስቆጥሮ ልክ እንደ ኢቲሃዱ ደርቢ ማንቸስተር ሲቲን እንዳሸነፈበት አስደናቂ ደርቢ ፍጹም የማይረሳ ወይም ደግሞ ጆን ኦሼ ባለቀ ደቂቃ ከአመታት በፊት ጎል አስቆጥሮ፣ ልክ 18 ዓመታት በፊት ጆን ኦሼ ባለቀ ሰዓት ጎል አስቆጥሮ አንፊልድን ጸጥ እንዳደረገው አይነት አጋጣሚ መፈጠር የሚችልበትን አጋጣሚ አግኝቶ ነበር ዩናይትድ። ሃሪ ማጓየር ከቀይ መስመር፣ ከማንቸስተር የቀይ መስመር ከዤርኬዚ የተሰጠውን ኳስ ወደ ሰማይ ባይልካት ኖሮ ማንቸስተር ዩናይትድ ከ18 ዓመት በፊት በጆን ኦሼ በሊቨርፑል ላይ ባለቀ ደቂቃ አስቆጥሮ አንፊልድ ሮድን ጸጥ አድርጎ 3 ነጥብ ይዞ የተመለሰበትንም እድል ማግኘት የሚችልበት አጋጣሚ ነበር። ኡጋርቴ ከማንቸስተር የግማሽ መስመር፣ ከሜዳው የግማሽ መስመር አካባቢ ኳስ ወደፊት ላከ። በኋላ ላይ እንግዲህ ጆሹዋ ዜርኬዜ በጣም ጥሩ የሚባል ኳስ ለሃሪ ማጓየር በ penalty box ውስጥ በጥቂት ርቀት ከፔናልቲ መምቻው ቦታ ላይ ለሚገኘው ሃሪ ማጓየር clear የሆነ ኳስ ሰጠው። ሃሪ ማጓየር ወደ ሰማይ ላከው። ያ ኳስ ተቆጥሮ ቢሆን ኖሮ ምናልባትም የማንቸስተር የማሸነፊያ ጎሉ ብቻ ሳይሆን በጣም ዛሬ በሰፊው የምንነጋገርበትን ድል በታሪካዊ ተቀናቃኛቸው ሊቨርፑል ላይ ማድረግ የሚችሉበት አጋጣሚ ሊፈጠር ይችል ነበር። ምናልባትም ማጓየር ባይሆን ሌላ ተጫዋች ቢሆን ወይ እንደ አማድ ዲያሎ ወይ እንደ ብሩኖ ፈርናንዴስ አይነት ተጫዋቾች፣ ለጎል ልምድ ያላቸው ተጫዋቾች ቢሆኑ ኖሮ፣ ማጓየር ባይሆን ኖሮ ያ ኳስ በከፍተኛ ሁኔታ መቆጠር ከሚችሉ አጋጣሚዎች መካከል አንዱ ሊሆን ይችል ነበር። እንግዲህ የዛሬ ዓመት የዛሬ የርገን ክሎፕ ይዘውት የነበረው ቡድን በኤፍኤ ካፕ፣ በፕሪሚየር ሊግ፣ በቻምፒየንስ ሊግ እንዲሁም ደግሞ በካራባው ካፕ በአራቱ ዋንጫዎች ውስጥ የሚጫወት ቡድን እንደነበር እናስታውሳለን። አብዛኛው የየርገን ክሎፕ ቡድን እጣፈንታው ዝቅ ማለት የጀመረው ልክ ሊቨርፑል በማንቸስተር ዩናይትድ ጋር ባደረገው መርሃ ግብሮች ላይ እንደነበር እናስታውሳለን። ዩናይትድ የሊቨርፑልን የፕሪሚየር ሊግ፣ የኤፍኤ ካፕ ተስፋዎችን ያተነነበትን የተለያዩ አጋጣሚዎች እናስታውሳለን እና ያንን ጥንካሬ ይዞ የቀረበ ማንቸስተር ዩናይትድን ተመልክተናል። ማንቸስተር ዩናይትድ በሊቨርፑል ላይ የተገበረው ታክቲክ ምናልባት ወደፊት ሌሎች ተጋጣሚዎች በቀሪ ፕሪሚየር ሊግ ጨዋታዎች ላይ እንደ blueprint አድርገው refer አድርገው ሊጠቀሙባቸው የሚችሉ የሊቨርፑልን አጥቂዎች እንዴት ማቆም ይቻላል፣ የሊቨርፑልን ፈጣን ሽግግር እንዴት ማቆም ይቻላል፣ ሊቨርፑሎች የሚፈልጓቸውን ክፍት ቦታዎች፣ space ኦች እንዴት መድፈን ይቻላል እና በሊቨርፑል ላይ ደግሞ የማጥቃት እንቅስቃሴዎች ሲፈጠሩ የትኛው ቦታ ደካማ ነው፣ የትኛው ቦታ ክፍተት አለው የሚለውን ማንቸስተር ዩናይትድ በደንብ ያሳየበት ጨዋታ ነበር ማለት ይቻላል። አርኔ ስሎት ስለተለያዩ ጉዳዮች በደንብ ሀሳቦቻቸውን ሰጥተዋል። ስለ right back ኡ፣ ስለ ሊቨርፑል የቀኝ መስመር እንቅስቃሴ፣ በተለይም ስለ ትሬንት አሌክዛንደር አርኖልድ እንቅስቃሴም ሀሳቦችን ሰጥተዋል እና በአብዛኛው ተጫዋቹ የተጋለጠው በብሩኖ ፈርናንዴዝ እና ዲያጎ ዳሎ በጣም ሁለት ኮከቦች በሱ በኩል ስለተሰለፉ ነው የሚል ሀሳብ ሰንዝረዋል። በጣም skilled የሆኑ ፖርቹጋላውያን ተጫዋቾች አብረው ስለተጫወቱ፣ በሱ በኩል ስለተጫወቱና ጥሩ ስለነበሩ ነው የእሱ ድክመት ጎልቶ የታየው የሚል ሀሳብ ሰጥተዋል። የፖርቹጋል ተጫዋቾችን የቴክኒክ ክህሎት ለማድነቅ ሙከራ አድርገዋል። ለምሳሌ ዲዮጎ ዦታ የሚባል በጣም ድንቅ የሆነ ተጫዋች እኛ ጋርም ይገኛል የሚል ነገር አንስተዋል። ከብሩኖ ፈርናንዴዝ እና ከዲያጎ ዳሎ ጋር ሲጫወት ነገሮችን ከባድ አድርጎበታል። ያ ነው የኔ opinion የሚል ሀሳባቸውን ተናግረዋል። ትሬንት በጣም ብዙ ደካማ የሚባሉ moment ኦችን ተመልካቾች እንደተመለከቱበት ይናገራሉ። የኔ እይታ ደግሞ በጣም ለየት ይላል የሚል ሀሳቦችን ተናግረዋል። በአብዛኛው በዚህ ክለብ ውስጥ የተጫወታቸው በርካታ ጨዋታዎች በጣም ጥሩ የሚባሉ ናቸው የሚል ሀሳባቸውን አስቀምጠዋል። እና አንዳንዴ በጣም የተጫዋቾች quality፣ አብረው የሚሰለፉ ማለት በተቃራኒነት የሚሰለፉ ተጫዋቾች quality በተወሰኑ ጨዋታዎች ላይ ጥያቄ የሚነሳበት ወይም ደግሞ ደክመህ የምትታይበትን አቋም እንድታሳይ ሊያስገድዱ ይችላሉ እና በአብዛኛው የተሰለፈበት ቦታ ላይ የነበሩት ተጫዋቾች quality ም ያንን እንቅስቃሴ ፈጥሯል የሚል ሀሳባቸውን አስቀምጠዋል። ሩበን አሞሪም ከጨዋታው በኋላ የተሻለ የደስተኝነት ስሜት ባለው ሁኔታ ተናግረዋል። ከሰሞኑ mood ኣቸው ለየት ባለ ሁኔታ ሀሳብ እንዲሰጡ ያስገደደ የጨዋታ ውጤት ማግኘታቸውን ከንግግራቸው መረዳት ይቻላል። ማለት የሚችለው ነገር ወይም ደግሞ መመልከት የምፈልገው ነገር ቡድኔ የተሻለ ነገር ሲሰራና ሲጫወት ማየት ነው። ከሁሉ በላይ ደግሞ በዛሬው ጨዋታ ላይ የ mentality ጉዳይ፣ የስነ ልቦና ጉዳይ የተለየ ቡድን መስለን እንድንቀርብ አድርጓል። የ system ችግር አይደለም፣ የ system ጉዳይ አይደለም። እንደውም የ mentality ጉዳይ ነው። የቀየርነው system ሳይሆን የ mentality ጉዳይ ነው የሚል ሀሳባቸውን ተናግረዋል። ተጋጣሚ ምንም ይሁን ምን፣ የትኛውም ይሁን ይሁን፣ ማንም ይሁን ማን፣ እንደዚህ ነው መግጠም ያለብን። እንደዚህ በድፍረት በስነ ልቦና ጠንካራ ሁነን ነው መግጠም ያለብን። እያንዳንዱ ነገር በየቀኑ ለማሻሻል ጥረት አድርጋለሁ። ነገሮችን እገፋለሁ። አንዳንዴ ጥሩ ውጤት ያመጣል፣ ሌላ ጊዜ እንደዚሁ challenge ያመጣል። ተጫዋቾች ብቻ አይደለንም። በማንቸስተር ዩናይትድ ውስጥ ብዙዎቻችን መንቃት አለብን። ነገሮችን ከምቾት area ችን ወጥተን ነገሮችን ለመቀየር መነሳት መቻል አለብን። ይሄ የተጫዋቾች ጉዳይ ሳይሆን ዩናይትድ ውስጥ ሁሉንም የሚመለከት ጉዳይ ነው። ሶስት ተከታታይ ጨዋታዎችን በተከታታይ ተሸንፈናል። በሜዳችን ጭምር ተሸንፈናል። አንዳንዶቹ ጨዋታዎች ደግሞ ምንም ባላደረግንበት ሁኔታ ሁለት ሶስት ጎሎች ሲቆጠሩብን ተመልክተናል እና በአንዳንድ ጉዳዮች ላይ ነገሮችን ማስተካከል አለብን የሚል ሀሳብ አንስተዋል። ከሊቨርፑል ጋር በነበረው ጨዋታ በአጠቃላይ በ performance ኡ ደስተኛ ናቸው። ቡድኑ ጥሩ ጥሩ ተጫውቷል የሚለውን ሀሳባቸውን ያጠናክራሉ እና ተጫዋቾቹ እያንዳንዱ ተጫዋች በራሳቸው ጥረት በራሳቸው እንቅስቃሴ ውስጥ የጨመሩት ነገር እንዳለ መስክረዋል። ማንቸስተር ዩናይትድ ሩበን አሞሪም እንዳሉት እንግዲህ በርካቶችም እንደመሰከሩት በሚታይም ሁኔታ በጣም ጠንካራ ይሆናል ተብሎ ከተጠበቀው እና ምናልባት ያሸንፋል ተብሎ ፍጹም ካልታሰበበት፣ ጎሎችን ያስቆጥራል ተብሎ ፍጹም ካልታሰበበት መርሃ ግብር ሁለት ጎሎችን አስቆጥሮ በአቻ ውጤት ተመልሷል። ይሄ የለውጡ መጀመሪያ ይሆናል ወይስ አይሆንም? ሌሎች ተጋጣሚዎች ማንቸስተርን መልሰው ወደሚያውቀው የሽንፈት ታሪኩ ይመልሱታል? የምንመለከተው ጉዳይ ይሆናል። የደርቢ ታሪኮች፣ ትንቅንቆች፣ ለመሸነፍ ያለመፈለግ ሁኔታ፣ ጫናዎች የፈጠሩት መነሳሳት ነው ወይስ የስነ ልቦና መለወጥ መጥቷል? ማንቸስተር ሩበን አሞሪም በሚያስቡት መንገድ ልክ ነገሮችን ለማስተካከል እየጀመረ ነው የሚለው ነገር በቀጣይ መርሃ ግብሮች ላይ የሚታይ ይሆናል። በአንድ ነገር ግን በእርግጠኝነት መስማማት ይቻላል። ብዙዎቻችን ይህንን ጨዋታ ከማንቸስተር ዩናይትድ አልጠበቅነውም። ማንቸስተር ዩናይትድ በአንፊልድ ሮድ እንዲህ አይነት የተጋድሎ ምሽት እንመለከታለን፣ ያለመሸነፍ ተጋድሎ ምሽት እንመለከታለን ብለን አልጠበቅንም። ለማሸነፍም ቅርብ የነበረው ቡድን ይሆናል። ሃሪ ማጓየር ያችን ኳስ ባይስት ዩናይትድ 3 ነጥብ ይዞ ወጥቶ ልንመለከት የምንችልበት አጋጣሚ ነበርና ለማሸነፍም የሚቀርበው ቡድን ዩናይትድ ይሆናል ብለን ፍጹም ያልገመትነው ጨዋታ ነበር። በአርኔ ስሎት በኩል እንግዲህ ሁልጊዜ የሻምፒዮንነት ቡድኖች እንዲህ አይነት ፈተናዎችን ጭምር የሚጋፈጡ ናቸው። ለእኔ በዘንድሮ የፕሪሚየር ሊግ ጨዋታዎች ሊቨርፑል የተፈተነባቸው ጨዋታዎች አሉ። ከብራይተን፣ አርሰናል፣ ቼልሲ በተወሰነ ደረጃ፣ ፎረስት፣ ኖቲንግሃም ፎረስት የተለያዩ ጨዋታዎችን ማንሳት እንችላለን። ግን እውነተኛ test፣ ሊቨርፑልን በተለያዩ አቅጣጫ ያጋለጠ እውነተኛ test ግን ከቀዩ ትንቅንቅ፣ ከ Red Rivalry፣ ከታሪካዊ ባላንጣው ማንቸስተር ዩናይትድ ያጋጠመው 90 ደቂቃ ነው ብዬ ነው የምደመድመው። አርኔ ስሎት በቀጣይ ወደ ኖቲንግሃም ፎረስት ጨዋታ ያቀናሉ። በኖቲንግሃም ፎረስት ጨዋታ አንድ ትዝታ አላቸው። ሊቨርፑል እስካሁን የተሸነፈው በዚህ ቡድን ብቻ ነው። የመልስ ምት ይሰጣሉ፣ ብድራቸውን ይመልሳሉ ወይስ ፎረስት ሊቨርፑልን ያስቸግረው ብቸኛው ቡድን ተብሎ መቀጠል የሚችልበትን ውጤት ያስመዘግባል? ወልቭስን ከገጠሙ በኋላ ፎረስቶች ነጥባቸው የሚሳካ ከሆነ፣ የሚያሸንፉ ከሆነ ዛሬ ምሽት ማለት ነው፣ ከአርሰናል ጋር በእኩል ነጥብ 40 ነጥብ መሰብሰብ ይችላሉ። በጣም ድንቅ የፕሪሚየር ሊግ ጉዞ እያደረገ ይገኛል የኑኖ ኤስፒሪቶ ሳንቶሱ ኖቲንግሃም ፎረስት። ሊቨርፑል ይህንን ከባድ ጨዋታ የሚወጣበትን መንገድ ማሰብ ይጀምራል ከኦልትራፎርዱ ጨዋታ በኋላ። እንደ ኖቲንግሃም አይነት ቀጣይ ተጋጣሚዎች ደግሞ በእርግጠኝነት የማንቸስተር ዩናይትድንና የሊቨርፑልን ጨዋታ ይመለከታሉ። ምክንያቱም ያ ጨዋታ ስለ ሊቨርፑል ብዙ ነገር ስለተናገረ። በጨዋታው አትራፊ የሆነው አርሰናል ነው ማለት ይቻላል። እንግዲህ አርሰናል ከብራይተን ጋር 1-1 ሲለያይ የጨዋታው አትራፊ ሊቨርፑል ነው ብለን ነበር። ከኦልትራፎርዱ፣ ከአንፊልድ ሮዱ የሁለቱ ቡድኖች ጨዋታ የአቻነት ውጤት በኋላ ግን አርሰናል እድለኛው ቡድን ነው ብለን ልናስብ እንችላለን። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት ወደ 6 ከፍ ብሏል። በእርግጥ ሊቨርፑል በመርሲሳይድ ደርቢ ከኤቨርተን ጋር አንድ ተስተካካይ ጨዋታ አለው። እስከዛው ድረስ ግን የሁለት ጨዋታ ልዩነቶች ብቻ በፕሪምየር ሊጉ አናት ላይ ልዩነት ሆነው ይቀመጣሉ ማለት ነው። በጣም አስደናቂ የቀዩን ትንቅንቅ ጨዋታ ተመልክተናል። ፕሪሚየር ሊጉ ይቀጥላል። ታላላቅ ጨዋታዎች ይመጣሉ። በትሪቡን ስፖርት፣ በፍቅር ይልቃል የዩቲዩብ ገጾች ላይ ዳሰሳዎችን፣ ዶክመንተሪዎችንና ሌሎችንም ሁነቶችን እየተከታተልን ማቅረባችንን እንቀጥላለን። Subscribe፣ share፣ like በማድረግ፣ follow በማድረግ፣ share በማድረግ ቤተሰብነታችንን እናጠናክር። በቀጣዩ ፕሮግራማችን እስከምንገናኝ ድረስ መልካም ጊዜ።